በሀገረ ማርያም ከሰም ወረዳ የሚገኙ የመንግስት ሰራተኞች የዘማች ቤተሰብ ሰብልን ከመሰብሰብ ጀምሮ የወታደር ስንቅ ማዘጋጀት ረገድ በመሰራት ላይ ያለው ተግባር ተጠናክሮ መቀጠል አለበት ተባለ። በሀገረ ማርያም ከሰም ወረዳ የሚገኙ የመንግስት ሰራተኞች የዘማች ቤተሰብን ሰብል ከማሰባሰብ ጀምሮ የወታደር ስንቅ በማዘጋጀት ረገድ በመሰራት ላይ ያለው ተግባር ተጠናክሮ መቀጠል አለበት ተባለ። የወረዳው አስተዳደር ጽሕፈት ቤት የእቅድ ዝግጅት ክትትልና ግምገማ ባለሙያ እንዲሁም የሀብት ገቢና ወጪ አስተባባሪ ሆነው በመስራት ላይ የሚገኙት አቶ ዮሴፍ ተገኝ እንደተናገሩት፣ በወረዳው ውስጥ ካሉት 27 የመንግስት ተቋማት መካከል አራት የሚሆኑት ግንባር ላይ የተሰለፈው ኃይል ስንቅ በማዘጋጀት ተግባር ላይ መሰማራታቸውን ጠቁመው፣ ቀሪ 23 ተቋማት ደግሞ ገጠር ላይ የዘማች ቤተሰብ ሰብልን በማስተባበር እንዲሰበሰብ ማድረግ ላይ ሲሆኑ፣ ሁሉም የመንግስት ሰራተኛ በተሰጠው ተግባርና ኃላፊነት ጠንክሮ መስራት እንዳለበትም አሳስበዋል። እንደ አስተባባሪው ገለጻ ከዚሁ ተግባር ጎን ለጎን ሀብት ማሰባሰቢ ኮሚቴውም ቢሆን ሀብት የማሰባሰቡን ተግባር በቁርጠኝነት መስራት ላይ የሚገኝ ሲሆን፣ እስካሁን ባለው መረጃም 1437 ፍሬ ባለ 1 ሊትር፣ 366 ፍሬ ባለ 2 ሊትር እና 165 ፍሬ ደግሞ ባለ ግማሽ ሊትር ውሃ እንዲሁም 28 ካርቶን ብስኩትና 74 እሽግ ኩኪስ ከነጋዴው የህብረተሰብ ክፍል መሰብሰቡንም አክለው ገልጸዋል። አቶ ዮሴፍ አያይዘው እንደገለጹት እስካሁን ባለው መረጃ 42 ኩንታል የሚደርስ ኩኪስ መመረቱን በመግለጽ ለዚሁ ተግባር ከ10 ኩንታል በላይ የሚሆን ፍርኖ ዱቄት ጥቅም ላይ መዋሉና 10 ኩንታል የሚሆን በሶ መዘጋጀቱንም አክለው ገልጸዋል። አቶ ዮሴፍ አያይዘውም እስካሁን ከተዘጋጀውና ከተሰበሰበው ስንቅ መካከልም 10 ኩንታል ኩኪስ፣ 4 ኩንታል በሶና 402 ሊትር ውሃ ወደ ግንባር መላኩንም አብራርተዋል። በስንቅ ዝግጅቱ ላይ ኩኪስ በመጥበስ ላይ ያገኘናቸው የአስተዳደር ጽሕፈት ቤት የመረጃ አስተዳደር ባለሙያ የሆኑት ወይዘሮ የኔነሽ አለሙ በኩላቸው ሁሉም የመንግስት ተቋማት የቢሮ ስራ ዘግተው የህልውና ዘመቻውን ለመደገፍ ከስንቅ ዝግጅት ጀምሮ በተለያየ የስራ መስክ መሰማራታቸውን ገልጸው ለዚህም ሁሉም ሰው የተጣለበትን ኃላፊነት በብቃት መወጣት እንዳለበት ጭምር አሳስበዋል።
ባሎቻችንም እዛ አዝምተናል። እዚህም ዘመቻ ያው እንደ ዘመቻ ቆጥረ ነው እኛም እየሰራን ምግብ እየላክንም ስለሆነ ይሄ የህሊና ስራ ነው፣ የሀገር ጉዳይ ነው። ሀገራችንን እንደ እግዚአብሔር ያው ሰላሙን እስከሚያመጣልን እየታገልን ነው።
መስተካከል አለበት።
ስለዚህ ከልባችን ብንሰራ ደግሞ ይኸው እንደ ድጋፍ እንደ ዘመቻ ስለሚቆጠር ይሄንን በአግባቡ ብንሰራው ጥሩ ነው።
በቀጣይስ እንዴት ነው ተሳትፎሽ የሚሆነው?
እኔ እቀጥላለሁ፣ በቃ ይሄንንም እየሰራው እቀጥላለሁ። ባሌም ዘመቻ ሄዶ እዛም የሀገር ጉዳይ እየተሳተፈ ነው። እኔም እዚህ ልጆቼንም እያሳደግኩኝ ይሄንንም እየሰራው ነው። ሁላችንም ይሄ ተግባር ነው የሚጠበቅብን። ለሀገራችን ሄደን የማንዋጋ አቅም የሌለን ሰዎች እዚህ ያለውን ነገር እየሰራን እነዛ ድጋፍ አለንላችሁ እስካላልናቸው ድረስ እነዛም አቅም ስለማያገኙ አቅም ለመሆን እዚህ እየታገልን ነው የምንገኘው። ወደፊትም እቀጥላለሁ።
የመንግስት ሰራተኛው እስካሁን ሲሰራ የነበረው በጥንካሬ ነው። በቃ አጠቃላይ እንጨትም እየቆረጠ እየፈለጠ እያመጣ በወንዶቹ ያለው የጉልበት ስራ ወንዶቹ ሲቀለል ቀለል ያለውን ደግሞ ሴቶቹ ቡድን እየተሰጣቸው በቡድን እየሰሩ እዚህ በራሱ ስታየው በቃ የሚቆም ሰው የለም። ሁሉም በስራ በስሜት የሚሰራ በቃ ከሀገራዊ ስሜት ጋር ተያይዞ ሁሉም ተነሳሽነቱ የራሱ አለጎትጓች ማለት ነው። አለጎትጓች እኔ በዚህ እሰራለሁ፣ አንተ በዚህ ትሰራለህ እያለ በስምምነት ሁሉም የሚችለውን ያክል ጉልበቱንም ጊዜውን ምጽዋት እያደረገ እየሰራ ነውና ባለሙያው በጣም ተሳታፊ ነው። ለዚህ በቃ በተነሳሽነት ነው ወደ ስራ የገቡትና እየተሰራም ያለ። አሁን ኩኪስ ከ10 ኩንታል በላይ ተሰርቷል። በዱቄት ደረጃ 10.5 ኩንታል ነው ዱቄት ያስገባ ነው። እሱን አሁን already ወደ 42 ኩንታል ኩኪስ ያህል ተሰርቶ አልቋል።
በሌላ ዜና በሀገረ ማርያም ከሰም ወረዳ የተቋቋመው ተክለ ሃይማኖት መረዳጃ እድር ማህበር ከተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለተጠለሉ ተፈናቃይ ወገኖች የምገባ መርሃ ግብር አካሄደ። በሀገረ ማርያም ከሰም ወረዳ የተቋቋመው ተክለ ሃይማኖት መረዳጃ እድር ከተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለተጠለሉ ተፈናቃይ ወገኖች የምግብ ምገባ መርሃ ግብር አካሄደ። የተክለ ሃይማኖት መረዳጃ እድር ሰብሳቢ አቶ ሸቱ ፍቅሬ እንዳሉት መረዳጃ እድራቸው ዜጎች ሲሞቱ ከመቅበር ይልቅ ሰዎችን ከሞት መታደግ ላይ በትኩረት እንደሚሰራ ገልጸው አሸባሪ ህወሓት በአማራ ክልል በተለይም ደግሞ በወሎ ግንባር በከፈተው ጦርነት ምክንያት ከተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ ለተጠለሉ ከ1500 በላይ ለሚሆኑ ዜጎች የምገባ መርሃ ግብር ማካሄዳቸውን ተናግረዋል። አቶ እሸቱ አክለው እንዳሉት መረዳጃ እድሩ 127 አባላቱ ጋር ባደረገው ውይይት ተግባሩን እንደከወነ ጠቁመው 30 ሺህ ብር ወጪ በማድረግ ከ1500 በላይ እንጀራ በመግዛትና ወጥ በማዘጋጀት ተፈናቃይ ወገኖቹን መመገቡን ገልጸዋል። የተክለ ሃይማኖት መረዳጃ እድር ከተመሰረተ 9 ዓመታትን ያስቆጠረ 127 አባላትን በማቀፍ በአሁኑ ወቅት ከ50 ሺህ ብር በላይ ካፒታል ያለው ሲሆን ከዚህ